በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኪዳነ ተካየድኩ ምስለ ኅሩያንየ። ብፁዕ አባታችን አቡነ ማርቆስ የቅዱስ ሲኖዶስ አባልና የሀገረ ስብከቱ ሊቀ ጳጳስ፣ ሊቃውንተ ቤተ ክርስቲያን፣ የቅኔ፣ የዜማ፣ የአቋቋም፣ የትርጓሜ መጻሕፍት፣ የቅዳሴ ሊቃውንት የሆናችሁ የቤተ ክርስቲያን መብራት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች ምዕመናን እንደምን ሰነበታችሁ? በቸርነቱ የሰበሰበን ቅዱስ ቃሉን የሚያስተምረን ሳይገባን በቅድስናው ስፍራ እንድንገኝ እንድናገለግለው የፈቀደልን እግዚአብሔር አምላካችን የተመሰገነ ይሁን። ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋር ቃል ኪዳን አደረግሁ። ይህንን ኃይለ ቃል በቅዱስ ዳዊት አንደበት የተናገረው እግዚአብሔር ነው። እግዚአብሔር ሰው ሲያገኝ በአንደበቱ ይናገራል። እግዚአብሔር ሰው ሲያገኝ በሰውነቱ ስራ ይሰራል። ሰው ሰው መሆን በተቸገረበት ዘመን ቅዱስ ዳዊት ሰው ሆኖ በመገኘቱ ነው እግዚአብሔር በአንደበቱ የተናገረው። ልጁንም ሶሎሞንን በመጨረሻ ዘመኑ የመከረው ልጄ ሆይ ሰው ሁን ብሎት ነው። ቅዱስ ዳዊት ሰው ሆኖ በመገኘቱ ያገኘውን በረከት ስለሚያውቅ ልጁንም ሰው ሁን ብሎ ይመክረው ነበረ። እኔና እናንተ ሰው ሆነን ከተገኘን እግዚአብሔር ዛሬም በእኛ ይናገራል። ዛሬም በእኛ ሰውነት ስራ ይሰራል። ሰው ሰው መሆን ካቃተው ወደ አውሬነት ነው የሚወርደው። ጌታ በወንጌል ለዚያች ለቀበሮ እንዲህ በሏት አለ። ቀበሮ ያለው ሄሮድስን ነው። ሄሮድስ ከሰውነት ማዕርግ ወርዶ የአውሬን ጠባይ ይዞ በመገኘቱ በቁሙ ቀበሮ ብሎታል። ሰው ሰው ሆኖ ካልተገኘ ወደ እንስሳነት ነው የሚወርደው። ቅዱስ ዳዊት አእምሮ ያለው ክቡር ሰው እንደሚጠፉ እንስሶች መሰለ በማለት የተናገረው ለዚህ ነው። ዓለሙን ዛሬ ስናየው ስንጎበኘው ሰው ያለ አይመስልም። ሀገራችንን ብንመለከት ሰው የጠፋ ይመስለኛል። እየተሰራ ያለው የሰውነት ስራ አይደለም። እየተነገረ ያለው የሰው ቃል አይደለም። የሰው ልጅ ወደ አራዊትነት፣ ወደ እንስሳነት የተለወጠበት ዘመን ነው። ቅዱስ ዳዊት ሰው ሆኖ ስለተገኘ ብዙ ሀብታት ተሰጥቶታል። እግዚአብሔር የራቀውን እያቀረበ የረቀቀውን እያጎላ ስለገለጠለት እስከ ዓለም ፍጻሜ ድረስ የሚሆነውን ከዓለም ፍጻሜ በኋላ የሚተካውን ምስጢር አንድ በአንድ ለመናገር ችሏል። በዛሬውም ዕለት አባቶቻችን ከበዓሉ ጋር የሚሄደውን ቀለም ቃለ እግዚአብሔር ሲያስቀምጡልን ከመዝሙረ ዳዊት ጠቅሰው ነው። ከመዝሙር 87 ኪዳነ ተካየድኩ ምስለ ኅሩያንየ። ይህንን ኃይለ ቃል ቅዱስ ዳዊት ከመናገሩ በፊት ከስር ጀምሮ ለእግዚአብሔር ቃል ሲገባ እናገኘዋለን። አቤቱ ምሕረትህን ለዘላለም እዘምራለሁ። የቅዱስ ዳዊት መዝሙር የእግዚአብሔር ምሕረት ነበር። የቅዱስ ዳዊት መዝሙር የእግዚአብሔር ቸርነት ነበር። ሁልጊዜ በ24ቱም ሰዓት ምሕረትህን ቸርነትህን እዘምራለሁ። ምሕረትህ መዝሙሬ ነው፣ ቸርነትህ መዝሙሬ ነው። የኔ ቅዳሴ የኔ ማህሌት ያንተ ምሕረት ነው፣ ያንተ ቸርነት ነው። ሁልጊዜ 24 ሰዓት በሙሉ በሰባቱ የጸሎት ጊዜያት ተወስኖ አይደለም። ያ መደበኛው ነው። ያ መደበኛው ነው። አባቶቻችን ቅዱሳን በመደበኛው ብቻ አይደለም የሚኖሩ፣ የትሩፋትም ስራ ይሰራሉ፣ አብዝተው ይሰራሉ። ከታዘዙት ሊያጎድሉ ቀርተው ጨምረው ጨማምረው ነው እግዚአብሔር የሚያመሰግኑት። ከአፋፍ ላይ ነፋስ ከአፍ ላይ እስትንፋስ እንደማይጠፋ ሁሉ ከኔ አፍ ከኔ አንደበት የእግዚአብሔር ምስጋና አይጠፋም ብሎ የተናገረ ነቢይ ቅዱስ ነውና አቤቱ ምሕረትህን ለዘላለም እዘምራለሁ፣ ጽድቅህን በአፌ ለልጅ ልጅ እናገራለሁ። አንተ ምሕረትን ለዘላለም አንጻለሁ ብለሃልና ጽድቅህ በሰማይ ጸና፣ በሰማይ ጸና፣ በሰማያውያን መላእክት ዘንድ ጽድቅህ ጸና ማለቱ ነው። አንድም ጽድቅህ በሰማይ ጸና ማለቱ ዳግሚት ሰማይ በምትባል በእመቤታችን ዘንድ ጽድቅህ ጸና ይላል። ጽድቅ ማለት እውነት ነው። እውነት ደግሞ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በማኅፀነ ድንግል ማርያም በዳግሚት ሰማይ በድንግል ማርያም ማኅፀን ጸንቶ ተገኝቷልና ጽድቅህ በሰማይ ጸና በማለት ተናገረ። ወገኖቼ፣ ሰማያውያን መላእክት ብቻ አይደሉም ያሉት፣ ምድራውያን መላእክትም አሉ። ምድራውያን መላእክት የሚባሉት ነቢያት ናቸው። ምድራውያን መላእክት የሚባሉ ሐዋርያት ናቸው። ምድራውያን መላእክት የሚባሉ ጻድቃን ሰማዕታት ናቸው። ምድራውያን መላእክት የሚባሉ ካህናት ናቸው። ምድራውያን መላእክት የሚባሉ ምዕመናን ናቸው። ክብራችንን፣ ማዕረጋችንን፣ ጸጋችንን ልናውቀው ያስፈልጋል። እንደውም የካህናት ስልጣን ከመላእክትም በላይ ነው። መላእክት ሥጋውንና ደሙን በእሳት ጉጠት ይነኩት እንደሆነ እንጂ በእጃቸው አይነኩትም። ካህናት ግን እሳተ መለኮት የተዋሃደውን ቅዱስ ቁርባን ሥጋውና ደሙን በእጃቸው ይፈትቱታል፣ በእጃቸው ይዳስሱታል። ይሄንን ነው ሊቁ ለመላእክት ያልተደረገ ለካህናት ተደረገ ብሎ ያመሰገነው። ጽድቅ በሰማይ ጸና ካለ በኋላ ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋር ቃል ኪዳንን አደረግኳል። የመረጣቸው እነማንን ነው? ነቢያትን ነው፣ ሐዋርያትን ነው፣ ጻድቃንን ነው፣ ሰማዕታትን ነው፣ ካህናትን ነው፣ ምዕመናንን ነው። ምዕመናን እግዚአብሔር ስለመረጣችሁ ነው እዚህ የተገኛችሁ። እግዚአብሔር ከእናንተ ጋር ያደረገው ቃል ኪዳን ነው። ካህናት የተመረጣችሁ ናችሁ፣ የተመረጣችሁ ናችሁ። እግዚአብሔር ከእናንተ ጋር የገባው ቃል ኪዳን አለ። ስለዚህ የተመረጡ ሲል ነቢያትን ብቻ አይደለም፣ ሐዋርያትን ብቻ አይደለም፣ ጻድቃንን ብቻ አይደለም፣ ሰማዕታትን ብቻ አይደለም። ካህናትም ተመርጠዋል፣ እናንተ ምዕመናንም ተመርጣችኋል። እንግዲህ እግዚአብሔር በቅዱስ ዳዊት አንደበት ከመረጥኳቸው ጋር ቃል ኪዳንን አደረግኳል። አንድ በአንድ ስንመለከት ኪዳነ አዳም አለ። ኪዳነ አዳም የሰው ልጆችን ሁሉ የሚመለከት ነው። የአዳምን ልጆች ሁሉ፣ የሔዋንን ልጆች ሁሉ የሚመለከት ነው። ኪዳነ ኖህ አለ። ኪዳነ አብርሃም አለ። ኪዳነ ዳዊት አለ። እግዚአብሔር ከአዳም ጋር የተዋዋለው ውል አለ። እግዚአብሔር ለአዳም የማለለት መሐላ አለ። እግዚአብሔር ለአዳም የሰጠው ቃል አለ። ከልጅ ልጅህ ተወልጄ አድንሃለሁ አለው። ይሄ ኪዳን ነው። ከልጅ ልጅ ተወልጄ አድንሃለሁ። እግዚአብሔር አዳምን እንዴት አድርጎ እንደፈጠረው ስለሚያውቅ እንደወደቀ ይቅር የሚል አምላክ አይደለም። እንደወጣ ይቅር የሚል አምላክ አይደለም። እግዚአብሔር አዳምን ነቢይ አድርጎ ነው የፈጠረው። ካህን አድርጎ ነው የፈጠረው። ንጉሥ አድርጎ ነው የፈጠረው። የጸጋ አምላክ አድርጎ ነው የፈጠረው። የጸጋ ገዥ አድርጎ እንዲህ አክብሮ ነው የፈጠረው እግዚአብሔር አዳምን። አዳም ምን ነበር? ነቢይ ነው። አዳም ምንድን ነው? ካህን ነው። አዳም ምንድን ነው? ንጉሥ ነው። አዳም ምንድን ነው? የጸጋ አምላክ ነው። እንዲህ አድርጎ ነው በአርአያው በመልኩ የፈጠረው።
አዳም በነፍሱ በስጋው እግዚአብሔርን መስሎ ነው የተፈጠረው። መቼም እንደምታውቁት በነፍሱ ሶስት ባህሪያት አለው። ነፍስ ለባዊት ናት፣ ታስባለች። በዚህ አብን ትመስላለች። ነፍስ ነባቢት ናት፣ ቃል አላት። በዚህ አካላዊ ቃል ወልድን ትመስላለች። ነፍስ ሕያዊት ዘላለማዊት ናት። በዚህ መንፈስ ቅዱስን ትመስላለች። ይሄስ ደህና ነው፣ በስጋ ግን ያውካል የሚሉ ሰዎች አሉ። የስጋን በኃጢአት መጎስቆል አይቶ፣ የስጋን በበደል መጎስቆል አይቶ ሰው በስጋው ምኑን እግዚአብሔርን ይመስላል እንል ይሆናል። የእግዚአብሔርን ቸርነት ስለማናስተውል፣ የእግዚአብሔርን ምሕረት ስለማናስተውል ወገኖቼ፣ ሰው በስጋው አራት ባህሪያት አሉት። የእሳትነት ባህሪ አለው በስጋው። በዚህ እግዚአብሔርን ይመስላል። እግዚአብሔር እሳት ነው። ቅዱሳን እግዚአብሔር እሳት ነው ብለው አስተምረዋል። የሰው ልጅ በእሳትነት ባህሪው እግዚአብሔርን ይመስላል። እሳት ይላሉ ሊቃውንቱ፣ ገደልና ውሃ ካልከለከለው በስተቀር ላጥፋ ቢል ሁሉን ያጠፋል። ደረቁን እርጥቡን ያቃጥለዋል። እግዚአብሔር ላጥፋ ቢል ዓለሙን ማጥፋት ይችላል፣ ቸርነቱ ካልከለከለው ይቅርታው ካላገደው በስተቀር ብለው ይተረጉሙታል። የሰው ልጅ በስጋው የነፋስነት ባህሪ አለው። በዚህም እግዚአብሔርን ይመስላል። ሊቃውንቱ ሲተረጉሙት ነፋስ ፍሬውን ከገለባ እንደሚለይ እግዚአብሔር በፈታሂነቱ ኃጥአንን ከጻድቃን ይለያል። ገለባ ኃጥአንን ከፍሬ ጻድቃን ይለያቸዋል፣ ለይቶ በአፍአ ያስቀራቸዋል። የሰው ልጅ በስጋው የውሃነት ባህሪ አለው። ውሃ ቢያጥቡበት ቆሻሻ ያጠራል፣ ቢታጠቡበት እድፍ ያስወግዳል። የሰው ልጅ በዚህ ባህሪው በውሃነት ባህሪው እግዚአብሔር ይመስላል። እግዚአብሔር በይቅርታው ከኃጢአት ቆሻሻ ያጠራናል። የኃጢአትን እድፍ ንገሩልኝ በንስሐ ያስወግድልናል። የሰው ልጅ በስጋው የአፈርነት ባህሪም አለው። ጥንትም የተገኘው ከአፈር ነው፣ በኋላም ወደ አፈርነት ይመለሳል። ቅዱስ ዳዊት በመዝሙሩ ሁሉ ነገር ከመሬት እንደተገኘ ተናግሯል። አያችሁ፣ ሁሉ ነገር ከመሬት ተገኝቷል። ሁሉ ነገር ከማን ተገኝቷል? ከእግዚአብሔር። ሁሉን አስገኝ ማን ነው? እግዚአብሔር። ሁሉን አስገኝ የሆነ እግዚአብሔር መሬትን ሁሉን እንድታስገኝ አድርጓታል። እንኳን አትክልቱን፣ እንኳን እጽዋቱን፣ እንኳን አዝርዕቱን የሰውን ልጅ እንኳን ያስገኘች መሬት ናት። ስለዚህ ሁሉን የምታስገኝ ስለሆነ መሬት በጸጋ እግዚአብሔር የሰው ልጅ በመሬትነት ባህሪው ሁሉን ያስገኘ ማንን ይመስላል? እግዚአብሔርን ይመስላል። ወገኖች ይሄ ክብራችን ነው። ይሄ ማዕረጋችን ነው። ይሄ ጸጋችን ነው። አዳም እንዲከብሮ ነው የተፈጠረው። አዳም እንዲህ ከፍ ከፍ ብሎ ነው የተፈጠረው። ነገር ግን በምክረ ከይሲ ከማዕረጉ ምን ሆነ? ተዋረደ። ከስልጣኑ ምን ሆነ? ተሻረ። ከገነት ተባረረ። አዳም ምን አደረገ? እንግዲህ እግዚአብሔር ለአዳም ቃል ኪዳን ሰጥቶታል። ቃል ኪዳን ሰጥቶታል። ያ ቃል ኪዳን እንዲሁ የተገኘ አይደለም። እንዲሁ የተገኘ አይደለም። የእግዚአብሔር ቃል ኪዳን ወገኖቼ በድካም ነው የሚገኘው፣ በውጣ ውረድ ነው የሚገኘው። አዳም በነፍሱም በስጋውም ጎስቁሏል። መርገመ ስጋ መርገመ ነፍስ ወድቆበታል። በስጋው ወደ መቃብር በነፍስ ወደ ሲኦል የሚወርድ ሆኗል። ጸጋውን ተገፎ ራቁቱን ቀርቷል። አዳም ምን አደረገ? በመቅድመ ወንጌል ላይ እንደተጻፈው አዳም በኃጢአቱ ምክንያት በመጣበት ብድራት በተፈረደበት ፍርድ ከማልቀስ በስተቀር ሌላ ሕሊና አልነበረውም ይላል። ኃጢአቱን እያሰበ አለቀሰ። ያስለቀሰው ከማዕረግ የተዋረድኩ ብሎ አይደለም። ያስለቀሰው ከስልጣን የተሻርኩ ብሎ አይደለም። ደገኛውን አባቴን እግዚአብሔርን አሳዘንኩት፣ እግዚአብሔርን አስቀየምኩት፣ ባስቀመጠኝ ቦታ አልተገኘሁም ብሎ እግዚአብሔርን በመበደሉ እግዚአብሔርን በማስቀየሙ አዘነ፣ አለቀሰ። እንባው እንደ ጎርፍ ወረደ። ይህ እንባ ነው የእግዚአብሔርን ምሕረት ያመጣው። ይህ እንባ ነው የእግዚአብሔርን ቸርነት ያመጣው። ይህ እንባ ነው እግዚአብሔር በነፍስም በሥጋም ለጎሰቆለው ለአዳም ቃል እንዲገባ ያደረገው። እኛስ መቼ ነው የምናለቅሰው? ከእኛ መካከል ከኃጢአት ንጹሕ ማን ነው? ከልጅነት እስከ እውቀት ያልበደለ ማን ይገኛል? በአንደበታችን በድለን አናውቅም። በልቡናችን በድለን አናውቅም። በሰውነታችን በድለን አናውቅም። ሕጉን እናከብራለን፣ ትእዛዙን እንጠብቃለን። ንጽሕናን ቅድስናን ገንዘብ አድርገን እግዚአብሔርን እንወደዋለን። እርስ በርስ እንዋደዳለን፣ እንፋቀራለን። በዘር ተለያይተን አልተባላንም። እኛ ለዓለሙ ሰዎች ስንጮህ ቤተ ክርስቲያንን በዘር እየተከፋፈለች ነው። በዘር እየተበታተነች ነው። ሰው ትልቅ ጸጋ ተሰጥቶት እንዴት ወርዶ መንደር ውስጥ ይወሸቃል? ካህን ማለት እኮ መንግሥተ ሰማያት የተሰጠው ማለት ነው። ካህን ወደ መንግሥተ ሰማያት የሚያስገባ ከመንግሥተ ሰማያት በአፋ የሚያስቀር ማለት ነው። እሁበከ መራውተ ዘመንግሥተ ሰማያት፣ ለቅዱስ ጴጥሮስ የመንግሥተ ሰማያትን ቁልፍ እሰጥሃለሁ አለ። ካህን የመንግሥተ ሰማያት ቁልፍ ከተሰጠው በኋላ የዚህ ዓለም ቁልፍ ምን ያደርግለታል? የመንደር ቁልፍ ምን ያደርግለታል? የአካባቢ ቁልፍ ምን ያደርግለታል? የዘር ቁልፍ ምን ያደርግለታል? ኃላፊው ጠፊው ምን ያደርግለታል? ሰው አንድ ቋንቋ ስለተናገረ ይፋቀራል፣ ይስማማል፣ ሐሰት ነው። እንደዛ ቢሆን ኖሮ የእኛ ወገኖች ትግርኛ ተናጋሪዎች ከኢሳይያስ ጋር ተፋቅረው ለምን አልኖሩ? አንድ ትግርኛ ነው የሚናገሩ። እውነቴን እኮ ነው የምለው። አንድ ኦሮምኛ ቋንቋ እየተናገሩ ስንት የኦሮሞ ፓርቲ ነው ያለው? ቋንቋ የሚያፋቅር ከሆነ አንድ ፓርቲ አይበቃቸው ነበር? ውሸት ነው፣ ውሸት ነው። የወለጋው ከጅማው አይስማማም። የጅማው ከአርሲ አይስማማም። የአርሲው ከሐረር አይስማማም። የሐረሩ ከቦረና አይስማማም። የሐረሩ ከባሌ አይስማማም። ውሸት ነው፣ ውሸት ነው። ሁሉም በየወንዝ ሲልከሰከስ ይገኛል። በየወንዙ የሚልከሰከስ ደግሞ ሰይጣን ነው። በልጅነታችን እንደው ወደ ወንዝ ትለከፋላችሁ ይሉን ነበር እናቶቻችን። በየወንዙ የሚልከሰከስ ሰይጣን ነውና። ታዲያ ለምን አናለቅስም? ይህንን የሚመልሰው እንባ ነው። ይህንን የሚመልሰው ንስሐ ነው። ይህንን የሚመልሰው ጸሎት ነው። ይህንን የሚመልሰው ሱባኤ ነው። ወገኖች፣ አማርኛ ተናጋሪዎችስ ብንሆን ጎንደር ከጎጃም፣ ጎጃም ከወሎ፣ ወሎ ከሸዋ መች ተስማምተን እናውቃለን? ሰሜን ጎንደር ከደቡብ ጎንደር መች ተስማምቶ ያውቃል? ሰሜን ወሎ ከደቡብ ወሎ መች ተስማምቶ ያውቃል? እውነቴን እኮ ነው የምላችሁ። ምስራቅ ጎጃምና ምዕራብ ጎጃም መች ተስማምቶ ያውቃል? እስከ ወረዳ ድረስ አይደለም ወይ የምንወርደው? ሸዋስ ቢሆን መች ተስማምቶ ይፋት ከመንዝ፣ መንዝ ከመርሃ ቤቴ መች ተስማምቶ ያውቃል? አንድ ወረዳ ውስጥ እንኳን ያለ ሕዝብ ተስማምቶ ያውቃል? ዘር አያስማማማ፣ ዘር አያፋቅርማ። የሚያፋቅር ማን ነው? እግዚአብሔር ነው። እግዚአብሔር ፍቅር ነው። እግዚአብሔር ያፋቅረን፣ እግዚአብሔር ያዋደን። ቋንቋ አይደለም የሚያፋቅረን። ቋንቋን አናመልክም ወገኖች። ግዕዝና አማርኛ አያሰማኝ ማለት ምን ማለት ነው? እንግሊዘኛ እየሰማህ አይደለም ወይ? Spanish እየሰማህ አይደለም ወይ? አረበኛ እየሰማህ አይደለም ወይ? የግዕዙ ፊደል ከየመኪናው ላይ እየተፋቀ፣ የአረብኛው ግን በነፃነት ያለ ሀገሩ፣ የላቲኑ ግን በነፃነት ያለ ሀገሩ። ምንድን ማነው አዚም ያደረገብን? ቅዱስ ጳውሎስ ቢቸግረው የገላትያን ሰዎች ማነው አዚም ያደረገባችሁ? ማነው አስማት የደገመባችሁ? ማነው መተት ያደረገባችሁ? ክርስቶስ በልቡናችሁ ተስሎ አልነበረም ወይ? በዓይናችሁ ፊት ተስሎ አልነበረም ወይ? እስከነ መስቀሉ እንዴት ወደኋላ ተመለሳችሁ ያለው ለዚህ ነው። ስለዚህ ወገኖቼ አዳም አልቅሶ ነው። አልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ ይላል። አዳም በኃጢአቱ ምክንያት በመጣበት ብድራት በተፈረደበት ፍርድ ከማልቀስ በስተቀር ሌላ ህሊና ሌላ ሀሳብ አልነበረውም ይላል። እባካችሁ እናቶች አልቅሱ፣ አባቶች አልቅሱ። የፍቅር አምላክ የፍቅርን ሸማ እንዲያላብሰን ነገ እኮ እንዲህ ተሰብስበን አናስቀድስም። አብረን እግዚኦ ተሣሃለነ አንልም። አብረን ምስለ መንፈስከ አንልም። ወገኖቼ በክርስቶስ እኮ አንድ አካል ነን። የትም እንፈጠር፣ የትም እንወለድ፣ አንድ ቤተሰብ ነን፣ አንድ ማህበር ነን። ወገኖቼ እኔ የምፈራው እላይ ቤትም ሄደን እንዳናስቸግር ነው። እላይ ቤት ሄደን የኔ ክልል የት ነው ብለን ክርስቶስን እንዳናስቸግረው እንደው ምናልባት ብንጸድቅ ብዬ ነው። በምናችን እንደምንጸድቅ አናውቅም። ስለዚህ እንባ ነው የሚያስፈልገው ዛሬ። ድንጋይ መወራወር አይደለም የሚያስፈልገው፣ መሰዳደብ አይደለም የሚያስፈልገው፣ መገፋፋት አይደለም የሚያስፈልገው፣ እንባ ነው የሚያስፈልገው። አመድ ነስንሶ አመድ ላይ መተኛት፣ ማቅ መልበስ፣ ማረን ይቅር በለን ማለት፣ የቀደመውን መልስልን ማለት ያስፈልጋል። አዳም አለቀሰ፣ አለቀሰ። በቃ ሌላ ሀሳብ የለውም ከእንባ በስተቀር አለቀሰ። ይህ እንባ እግዚአብሔር እንዲናገር አደረገው። ይህ እንባ እግዚአብሔር ቃል እንዲገባ አደረገው። አይዞህ አለው። እንደ ወጣህ አትቀርም፣ እንደ ወደቅህ አትቀርም፣ እንደ ጎሰቆልክ አትቀርም። መርገመ ሥጋ መርገመ ነፍስ እንደወደቀብህ አትቀርም። ከልጅ ልጅህ ተወልጄ አድንሃለሁ አለ። ይሄ ነው ኪዳነ አዳም። ይሄ ነው ኪዳነ አዳም። ገባችሁ? ይሄ ኪዳነ አዳም፣ የአዳም ቃል ኪዳን የወደቀው እመቤታችን ነው። የአዳም ኪዳን የተፈጸመው በእመቤታችን ስለሆነ የአዳም ኪዳን የምህረት ኪዳን ነው። ይህ የምህረት ኪዳን፣ ይህ የምህረት ቃል እመቤታችን ላይ ስላረፈ እመቤታችን ኪዳነ ምሕረት የምትባለው ለዚህ ነው። የእኛ እናት ወላዲተ አምላክን በአማላጅነቷ አትለየን። አሁን ከሰማየ ሰማያት ወርዶ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወልዶ በበሕቅ ልህቀ እንዘ ይትኤዘዝ ለአዝማዲሁ፣ አዎ ለአሳዳጊዎቹ እየታዘዘ ቀስ በቀስ አደገ። በ30 ዓመቱ ተጠመቀ። 3 ዓመት ከ3 ወር ወንጌል ሰበከ።
ስጋውን ቆርሶ ደሙን አፍስሶ አዳምን አዳነው። ከልጅ ልጅ ተወልጄ አለ። ምን ማለት ነው? ከድንግል ማርያም ተወልጄ ማለት ነው። አያቸው፣ ከድንግል ማርያም ተወልጄ አድንሃለሁ ብሎታልና ይሄ ነው ወገኖች፣ የእግዚአብሔርን የማዳን ስራ ስንናገር፣ አዳኝነቱን ስንሰብክ እመቤታችንን ወደ ጎን መተው አንችልም። ታላቁ አባታችን ታላቁ መምህራችን ብፁዕ አቡነ ጎርጎርዮስ በአፍም በመጽሐፍም ምን ይላሉ? የእግዚአብሔርን የማዳን ስራ በምንናገርበት ጊዜ ድንግል ማርያምን ወደ ጎን መተው አይቻልም። ወልዳ ያስገኘች ናት፣ አዝላ የተሰደደች ናት። በማስተማር ጊዜውም ከሀገር ሀገር አብራ የተንከራተተች ናት። በተሰቀለበትም ዕለት ከእግረ መስቀሉ አልተለየችም ብለው ይገልጿታል። እመቤታችን ቅድስት ድንግል ማርያም ለእግዚአብሔር የማዳን ስራ መሳሪያ ሆና ተገኝታለች ይላሉ ብፁዕ አባታችን አቡነ ጎርጎርዮስ። ስለዚህ የአዳም ኪዳን በእመቤታችን በኩል ተፈጽሟልና ኪዳነ ምሕረት ብለን የምናከብራት የምንጠራት ለዚህ ነው። ሁለተኛው ኪዳነ ኖህ ነው። ኪዳነ ኖህ ነው። ሁለተኛ ምድርን በውሃ አላጠፋም ብሎ ቃል ገባለት እግዚአብሔር። ለማን? ለኖህ። ኖህ ይህንን ቃል ያገኘው ወገኖቼ እግሩን ዘርግቶ እጆቹን አጣጥፎ ተቀምጦ አይደለም። ሃይማኖት ይዞ ምግባር ሰርቶ ነው። ብቻውን ጻድቅ ሆኖ ተገኝቶ። አይገርማችሁ? ዓለም በሰው ተመልታ ብቻውን ጻድቅ ሆኖ ተገኘ ነው። እግዚአብሔር መሰከረለት። በዚህ ትውልድ መካከል በፊቴ ጻድቅ ሆነህ አይቼሃለሁና አለው። መርከብ ስራ አለው። መርከብ ሰራ። ቤተሰቦቹን አተረፈ። እንስሳቱን፣ አራዊቱን፣ አዕዋፋቱን አተረፈ በጽድቁ። የኖህ ጽድቅ ለልጆቹ ብቻ አይደለም የሆነው፣ ለእንስሳት እንኳን ጠቀማቸው፣ ለአራዊት እንኳን ጠቀማቸው። የኖህ ሃይማኖት ለአዕዋፋቱ ጠቀማቸው። ከጥፋት ውሃ በኋላ ቤት ልስራ ዘር ልዝራ ሳይል ኖህ ለእግዚአብሔር መሠዊያ ሰራ ይላል። የኛ ወላጆች እንዲህ ነበሩ። ደሳሳ ጎጆ ውስጥ እየኖሩ ምን የመሰለ ህንፃ ቤተክርስቲያን ይሰራሉ የኛ ወላጆች። እነሱ ከከብት ጋር አንድ ጎጆ ውስጥ እየኖሩ፣ መኝታው እዚህ፣ ከብት የሚታሰረው እዚህ፣ ማጀቱ እዚህ። ተመልከቱ፣ እንዲህ እየኖሩ ስንት አብያተ ክርስቲያናትን ሰሩ። መናኞች ነበሩ የኛ ወላጆች። ራሳቸውን የጣሉ፣ ራሳቸውን የተዉ፣ ለሃይማኖታቸው የኖሩ ነበሩ የኛ ወላጆች። እነሱ ቡትቶ ለብሰው ታቦቱን መጎናጸፊያ ያለብሳሉ፣ ታቦቱን ወርቅ ያለብሳሉ የኛ ወላጆች። እነሱ የተቀደደ እየለበሱ ተመልከቱ። ኖህ ቤት ልስራ አላለ፣ ምን እበላለሁ ዘር ልዝራ አላለ። ከመርከብ እንደወረደ ለእግዚአብሔር መሠዊያ ሰራ። ከንጹሐን እንስሳት ወገን መስዋዕት አድርጎ ለእግዚአብሔር አቀረበ። ወአጼነወ እግዚአብሔር መዓዛ መስዋዕቱ ለኖህ ይላል። እግዚአብሔር የኖህን የመስዋዕቱን መዓዛ አሸተተ ይላል። መስዋዕቱን ብቻ አይደለም ያሸተተው እግዚአብሔር፣ ኖህንም ቢያሸተው ጽድቅ ጽድቅ ነው የሚሸተው፣ ሃይማኖት ሃይማኖት ነው የሚሸተው። እኛ ምንድን ነው የምንሸተው? ሃይማኖት ሃይማኖት ነው የምንሸተው። ጽድቅ ጽድቅ ነው ወይ የምንሸተው? ንጽህና ነው ወይ የምንሸተው? ቅድስና ነው ወይ የምንሸተው? የምናቀርበው ነገር ለእግዚአብሔር ንጹሕ ነው ወይ? ኖህ ለኖህ ኖህ ምን አለ? ብዙ ተባዙ አለው እግዚአብሔር። የአዳምን ቃል ኪዳን አደሰለት። ብዙ ተባዙ፣ ምድርን ሙሏት አለ። ስምንት ቤተሰብ ብቻ ነው የቀረው፣ ሌላው ጠፋ፣ ተፈረደበት አለ። ብዙ ተባዙ ሲለው ኖህ ምን አለ? ብንበዛ ምን ጥቅም አለው አለ። እውነቱን ነው። በአንድ በኩል እኛ በዝተን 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 ኢትዮጵያውያን 110 ሚሊዮን ደረስን። ምን ውስጥ ነው ያለው? ብንበዛ ምን ጥቅም አለው አለ። እግዚአብሔር እያወቀ ምን ነው አለ እንዲናገር ሳያውቅ ቀርቶ አይደለም። እግዚአብሔር ሁሉን አዋቂ ነው። አይ እኛ ከማጥፋት አናርፍም፣ አንተም ጥፋታችንን ቆጥረህ ቆጥረህ ከማጥፋት አታርፍም። ብንበዛ ምን ዋጋ አለው? ምድርን ከመላን በኋላ እንደገና እናጠፋለን። እንደገና ደግሞ በንፍር ውሃ ታጠፋናለህ። ምን ያደርግልናል አለ። በዚህም ጊዜ ነው ሁለተኛ ምድርን በውሃ አላጠፋም ብሎ ቃል ኪዳን ሰጠው። ለቃል ኪዳኑ ምልክት ምን ሰጠው? ቀስተ ደመና ሰጠው። ቀስተ ደመና በኖህና በእግዚአብሔር መካከል ያለች የምህረት ምልክት ናት። የምህረት ኪዳን ናት። ወገኖቼ ያቺ ቀስተ ደመና የድንግል ማርያም ምሳሌ ናት። ስለዚህ የኖህ የምህረት ቃል ኪዳንን ማናት? እመቤታችን ቅድስት ድንግል ማርያም ስለሆነ ማን ትባላለች? ኪዳነ ምሕረት ትባላለች። ኪዳነ አዳም ቢፈጸም በእርሷ፣ ኪዳነ ኖህ ቢፈጸም በማን? በእርሷ። ሌላው ኪዳነ አብርሃም ነው። ወገኖቼ አብርሃም እኮ ቃል ኪዳን የተቀበለው በስንፍና አይደለም ወገኖቼ። ስንፍናና ሃይማኖት አብሮ አይሄድም። አብርሃም እኮ መናኝ ነው። አገሩን ጥሎ የወጣ እንደ እግዚአብሔር ቃል ከዘመዶቹ የተለየ በማያውቀው ሀገር የኖረ በማያውቀው ሀገር ብዙ ተንገላቷል፣ ብዙ ተፈትኗል። በዛ ሁሉ ከሃይማኖቱ አልተናወጠም አብርሃም። እግዚአብሔር ቃል ብዙ ቃል ገብቶለታል። ዘርህን ንገሩ እንደ ሰማይ ከዋክብት አበዛልሃለሁ፣ እንደ ምድር አሸዋ ንገሩ አበዛልሃለሁ። አንዱ አይበቃም ወይ ለብዛት? ብዛትን ለመግለጽ እንደ ሰማይ ከዋክብት በቂ እኮ ነው። ለምን የምድር አሸዋ ደግሞ አለ እግዚአብሔር? እንደው ነገር ለመደጋገም አይደለም፣ ወይም ብዛትን ለመግለጽ የምድር አሸዋ አይበቃም ምን ማለት ነው? እንደ ሰማይ ከዋክብት የተባሉት ከአብርሃም ወገን የሚወለዱ ቅዱሳን ናቸው። ምን አለ ነቢዩ ዳንኤል? ብዙ ሰዎችን ወደ ጽድቅ የሚመልሱ፣ ወደ ሃይማኖት የሚመልሱ እንደ ሰማይ ከዋክብት ለዘላለም ይደምቃሉ አለ። ማን ነው ከዋክብት ያለው? ቅዱሳን። እርሱ ኢየሱስ ክርስቶስ የንጋት ኮከብ ስለሆነ እርሱን መስለው የሚኖሩ ስለሆነ እኔ ብርሃን ነኝ እንዳለ እናንተም ብርሃን ናችሁ ብሏቸዋልና እርሱ የንጋት ኮከብ እንደሆነ እነሱም ከዋክብት ናቸውና ተመልከቱ፣ በሰማይ ከዋክብት የተመሰሉ ከአብርሃም ወገን የሚወለዱ ቅዱሳን ናቸው። እንደ ምድር አሸዋ የተባሉት ደግሞ እኔንና እናንተን የመሰሉ ኃጢአተኞች፣ በደለኞች በምድር አሸዋ ተመስለዋል ማለት ነው። ወገኖች አብርሃም በሃይማኖቱ ሰይጣን ይቀናበት ነበር። በምግባሩ ሰይጣን ይቀናበት ነበር። አብርሃም እኮ መላእክት ይሰግዱለት ነበር። ይሰማል። አብርሃም መላእክት ይሰግዱለት ነበር። ለምን? በአብርሃም ወገብ እመቤታችን አለች፣ በውስጡ ሆና ታስከብረው። ከአብርሃም ወገን እኮ ነው የተወለደችው እመቤታችን፣ ከይስሐቅ ከያዕቆብ ወገን ነው የተወለደችው። በውስጣቸው ነበረች እመቤታችን። መላእክት ይሰግዱለት ነበር። ሰይጣን ታዲያ እንዲህ አድርገህ ልክ ኢዮብን እንደከሰሰው ማለት ነው። ኢዮብን እንደከሰሰው ታዲያ አብርሃምንም ከሰሰው። እንዴት እንደዚህ አድርገህ የምታስከብረው መላእክት እንኳን የሚሰግዱለት አንድ ልጅህን የቃል ኪዳን ልጅህን ይስሐቅን ስጠኝ ብትለው እኮ እሺ አይልህም ማለት ነው። ሰይጣን ሁልጊዜ ከሳሽ ነው። ከሳሽ አትሁኑ ወገኖች። ዓለም ይክሰሳችሁ እንጂ አትክሰሱ። መክሰስ የሰይጣን። የሃይማኖት ሰዎች የምህረት ሰዎች ናቸው። የይቅርታ ሰዎች ናቸው። የፍቅር ሰዎች።
ዓለም፣ ሚስት ባሏን ይቅር የማትልበት ዓለም። አሁን እኛ ክርስቲያኖች ተብለን እንጠራለን። ከምሕረትና ከይቅርታ ጋር ማትታወቅ ሰው መልአክ ሁን ሲባል ለምን እንዴት ሰይጣን ይሆናል? እንዴት የወደቀውን መልአክ ይሆናል? ሰይጣን አብርሃምን ከሰሰው ከሰሰው። እግዚአብሔር ደግሞ የአብርሃምን ሃይማኖቱን ያውቃል። እንኳን ልጁን ሕይወቱን እንደሰጠው ያውቃል እግዚአብሔር። አማኔ ብዬ በራሴ ማልኩልህ ያለው ለዚህ ነው። አብርሃም ሕይወቱን የራሱን ሕይወት እንኳን ለእግዚአብሔር ሰጥቷል። ኑሮውን ለእግዚአብሔር ሰጥቷል። ልጁን የሚከለክል አይደለም ለእግዚአብሔር። እግዚአብሔር የሰጠውን መልሶ ለእግዚአብሔር የሚከለክል አይደለም አብርሃም። እግዚአብሔር ይህንን ያውቃል። ሰይጣን ግን ከሰሰው። ብዙ ጊዜ ልጅህን እረድልኝ ሲለው እግዚአብሔር ምነው ምነው እስከዚህ ድረስ ጨከነበት የሚሉ ሰዎች አሉ። እግዚአብሔር ጨካኝ አይደለም። የልጁ መታረድ የሰይጣን ፈቃድ ነው እንጂ የእግዚአብሔር ፈቃድ አይደለም። ጥፋት ሁልጊዜ የሰይጣን ፈቃድ ነው፣ የእግዚአብሔር ፈቃድ አይደለም። ወገኖች እግዚአብሔር አንዳችንም እንድንጠፋ አይፈልግም። በሕዝቅኤል 18 ላይ እግዚአብሔር ምን አለ? በነቢዩ አድሮ እናንተ የእስራኤል ቤት ሆይ ስለምን ትሞታላችሁ? እኔ ሟቹን ሞት አልፈቅድምና ይላል የሰራዊት ጌታ እግዚአብሔር። ከኃጢአታችሁ ተመለሱ፣ በደላችሁን ከእናንተ ቁረጡ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ፣ በሕይወትም ትኖራላችሁ ነው ያለው። እግዚአብሔር እንዲህ ነው። እግዚአብሔር እንዲህ ነው ወገኖች። ከዛ አብርሃም ልጁን በመሠዊያ ላይ አጋደመው። ሊቃውንቱ ምን ይላሉ? በሕሊናው ሰውቶታል። የአብርሃም ልቡና ለልጁ መቃብር ሆነ። ይስሐቅ በአብርሃም ልቡና ተቀብሮ 3 ቀንና 3 ሌሊት ቆይቷል። በዚህም ለክርስቶስ ሞትና ትንሣኤ ምሳሌ ሆኗል። የልጁ መታዘዝ ሳይገርማችሁ ልሰዋህ ነው ሲለው እሺ ማለቱ። አሁን የሚታዘዝ ልጅ አለ? ብዙ teenager ኦች አሉ፣ ይታዘዛሉ። ለምን? ክፉዎች ሆነው ነው? አይደለም። እኛ ክፉዎች ስለሆነ እኛ ለእግዚአብሔር አልታዘዝ ስላለን የማይታዘዙ ልጆች ይሰጣል። እኛ ለእግዚአብሔር ብንታዘዝ እግዚአብሔር የሚታዘዙ ልጆችን ይሰጠናል። አብርሃም ለእግዚአብሔር የሚታዘዝ ስለሆነ እስከ ሞት ድረስ የሚታዘዝ ልጅ ሰጠው። ይስሐቅ እስከ ሞት ድረስ በመታዘዙ እስከ ሞት ድረስ ለታዘዘ ለኢየሱስ ክርስቶስ ምሳሌ ነው። በአንገቴ በኩል አትረደኝ የሚል ልጅ እየተነጋገረ ለምን ዓይኔን ከብለል ከብለል ሳደርግብህ ራርተህ ትተወኝና ከፈጣሪ ትጣላለህ። እንዴት ላድርግ ልጄ? እንደው በአፍጥሜ ድፍት አድርገህ በማጅራቴ በኩል ሰዋ። እሺ አለ። ይሄም አይበቃም አለ። እጅና እግሬን ግጥም አድርጎ ሰዋ። ለምን? እኔ ጎረምሳ ነኝ፣ አንተ ሽማግሌ ነህ። እኔን ለማረድ ስትታገል ሳት ብሎ እጅህን ልትቆርጥ ትችላለህ። ተመልከቱ፣ ኢትዮጵያ ብዙ አብርሃሞችን አፍርታለች። ኢትዮጵያ ብዙ ይስሐቆችን አፍርታለች። አቡነ ተክለ ሃይማኖትን እኮ እንደ ሱራፌል እንደ ኪሩቤል ስድስት አክናፍ የተሰጣቸውን ኢትዮጵያ እኮ ናት ያፈራችው። አቡነ ገብረ መንፈስ ቅዱስ እኮ ከግብፅ የመጡት ኢትዮጵያን ብለው ነው። ዘጠኙ ቅዱሳንና አቡነ አረጋዊ ወደ ኢትዮጵያ የመጡት ኢትዮጵያ የሃይማኖት ሀገር ናት፣ ኢትዮጵያውያን ሃይማኖተኞች ናቸው ብለው ነው። አንበሳውን እንደ ፈረስ የጋለቡ፣ እንደ በቅሎ ያሰገሩ፣ እንደ አጋሰስ የጫኑ አቡነ ዜና ማርቆስ ኢትዮጵያ ላይ ነው የተፈጠሩት። ብዙ ቅዱሳን ሊቃውንት አሁን እዚህ ውስጥ የተሰበሰቡ አባቶች የመምህራኖቻቸውን ታሪክ ቢናገሩ ሁሉም ቅዱሳን ናቸው።
እነርሱን ያስተማሩ የቅኔ መምህራን ቅዱሳን ናቸው። እነሱን ያስተማሩ የዜማ፣ የአቋቋም፣ የቅዳሴ መምህራን እንደው ቅዱሳን ናቸው፣ የበቁ ናቸው። ኢትዮጵያ እንዲህ ናት። ዘንድሮ ግን ምን አፈራች? ምን አፈራች ኢትዮጵያ? እስኪ ንገሩኝ። ስንዴ ነው ያፈራችው ወይስ እሾህ ወይስ አሜከላ? ምንድን ነው ያፈራችው ኢትዮጵያ? ወገኖች፣ እንደ ይስሐቅ የሚታዘዙ ልጆች ለወላጆቻቸው፣ ለመምህራኖቻቸው የኔታ እያሉ፣ የኔታ ማለት ምን ማለት ነው? የኔ ጌታ ማለት ነው። የኔ ጌታ። ሚስት ለባሏ ጌታዬ እያለች እንደ ሳራ የምትታዘዝ፣ እኛ በእናቶቻችን አይተናል። አባቶቻችን እመቤቴ እያሉ እናቶቻችን እንዲህ አይን ለአይን አይታዩ፣ በሙሉ አይን ጎን ለጎን ቆመው ነው የሚያወሩት ከፍቅራቸው ብዛት። አሁን ምን አፈራን? ምን አፈራን? እንኳን ዓለሙ ቤተ ክህነቱን ብዙ ሾክ እያፈራ ነው። ሰሞኑን እየሰማችሁ ባከበረች እቺ ቤተ ክርስቲያን ከትቢያ ላይ አንስታ ባከበረች፣ እጃቸው እንዲሳም፣ እንኳን መስቀላቸው እጃቸው ጫማቸው እንዲሳም ባደረገች ይህቺ ቤተ ክርስቲያን፣ ወርቅ ባለበሰች ምን በድላ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወዳጅም ጠላትም የተነሳ፣ ከውጭ ከቤትም የተነሱባት ምን አድርጋ ነው? ይህች ሀገር ምን እያበቀለች ነው? ምን እያፈራች ነው? እናንተ እንደ ይስሐቅ ያሉ ማን ይጠራሉ ዛሬ? ማን አለ ልበል እናንተ? እገሌ አለ የምንለው እኮ አጣ። እኛም ሰው መሆን አቃተን። እኛም አድርባዮች ሆንን። እኛም ፈቃደ ሥጋችንን ለፈቃደ ነፍሳችን ማስገዛት አቃተን። ወገኖች፣ የሚለቀስበት ዘመን ነው፣ የሚታዘንበት ዘመን ነው። አብርሃም እጁን ሲዘረጋ ተው አለው እግዚአብሔር። ተው አለ። እምነት ታይቷል። ለማን የታየው? ለእግዚአብሔር። እግዚአብሔር የማያውቀው ሃይማኖት አለው እንዴ? እምነት ሰይጣንን ከሳሽህን አሸንፏልና ተው አለው። ተዋሕዶ ሃይማኖታችን ከሳሾችን ታሸንፋለች። አይዟችሁ፣ አዎ፣ ከሳሾችን ታሸንፋለች። ከፋፋዮችን ታሸንፋለች። አሳዳጆችን ታሸንፋለች። ስለት ይዘው የመጡባትን ታሸንፋለች። እሳት ይዘው ያቃጠሏትን ታሸንፋለች። ተዋሕዶ ሃይማኖት፣ የአብርሃም ሃይማኖት፣ የአብርሃም ሃይማኖት ተዋሕዶ ነው። ተዋሕዶ በቅዱሳን ነቢያት ልቡና ነበረች፣ በሐዲስ ኪዳን ተገለጠች እንጂ። በነቢያቱ ልቡና፣ በነገሥታቱ ልቡና፣ በካህናቱ ልቡና፣ በአበው ልቡና ነበረች ተዋሕዶ። በሐዲስ ኪዳን ተገለጠች። በሐዲስ ኪዳን የተገለጠች የተዋሕዶ የአብርሃም ሃይማኖት ሰይጣን እንዳሳፈረ፣ ይሄን ሁላ ይዞ የተነሳው፣ ድንጋይ ይዞ የተነሳው፣ ዘር ይዞ የተነሳውን ሁሉ ትበታትነዋለች። መድኃኔዓለም በእውነት ስሜታዊ ሆኜ አይደለም የምናገረው፣ በስሜት አይደለም፣ በሃይማኖት ነው የምናገረው። በሃይማኖት ነው የምናገረው። ይህቺ ቤተክርስቲያን እዚህ እንዴት እንደደረሰች፣ የጉዲትን ዘመን የተሻገረች ቤተክርስቲያን ናት። የግራኝ መሐመድን ዘመን የተሻገረች ቤተክርስቲያን ናት። የጣሊያን ወረራን የተሻገረች ቤተክርስቲያን ናት። እንኳን ከኢትዮጵያ ልትጠፋ ዓለም በጠቅላላ ተዋሕዶ ይሆናል ገና። እዚህ ሀገር የተወለዱ ልጆቻችን፣ እዚህ ሀገር የተወለዱ ልጆቻችን ላይ ስራ እንስራ፣ ስራ እንስራ። የዛሬ ዲያቆናት ሆነዋል። የነገ ቄሶች እናድርጋቸው። በእንግሊዘኛው እየሰበኩ፣ በስፓኒሽ እየሰበኩ ይሄን ምድረ ነጭ አሰልፈን ገና እናጠምቀዋለን። እንዳትጠራጠሩ።
ዓለም ትስፋፋለች ቤተ ክርስቲያን። ወገኖች፣ ለአብርሃም ቃል ገባለት፣ የምድር አሕዛብ በአንተ ይባረካሉ አለ። በማን? በአብርሃም። በአብርሃም ምን ማለት ነው? የምድር አሕዛብ በአንተ ይባረካሉ ምን ማለት ነው? ከአንተ ወገን ድንግል ማርያም ትወለዳለች። ከድንግል ማርያም እኔ እወለዳለሁ። በቤዛነቴ ሕዝብንም አሕዛብንም እባርካለሁ ሲል ነው። ይሄ ይታወቅ ዘንድ የመላእክት አለቃ ቅዱስ ገብርኤል እመቤታችንን ባበሰረ ጊዜ ምን አላት? አንቺ ከሴቶች መካከል ተለይተሽ ይገርም የተባረክሽ ነሽ። ምን ማለት ነው? እያማለድሽ በረከተ ሥጋን በረከተ ነፍስን የምታሰጭ ነሽ። መርገመ ሥጋ መርገመ ነፍስ አልወደቀብሽም፣ ጥንተ አብሶ አልደረሰብሽም ሲላት ነው። የማኅፀንሽን ፍሬ ምንድን ነው አለ? ቡሩክ ነው አለ። ቡሩክ ነው ምን ማለት ነው? በረከተ ሥጋ በረከተ ነፍስን የሚያድል ነው የማኅፀንሽ ፍሬ ኢየሱስ ክርስቶስ። መርገመ ሥጋን መርገመ ነፍስን የሚያጠፋ ነው፣ የሚደመስስ ነው የማኅፀንሽ ፍሬ ኢየሱስ ክርስቶስ ይላል። የማኅፀንሽም ፍሬ ብሩክ ነው፣ አንቺም ብሩክት ነሽ። ታዲያ የምድር አሕዛብ በአንተ ይባረካሉ የሚለው ያረፈው ማን ላይ ነው? እመቤታችን ነው። እመቤታችን ላይ ብሩክ ኢየሱስ ክርስቶስ በእሷ የተወለደ ጊዜ ይሄ የምህረት ኪዳን ነው። ስለዚህ የአብርሃም ኪዳን የተፈጸመው በእመቤታችን በኩል ስለሆነ ማን ተባለች? ኪዳነ ምሕረት ተብላለች። ሌላው ደግሞ ላሳጥረውና አስረዝመ አስረዝመ እንዳትል ግፋ ቢል ያለ ዓመት አልመለስም እና በዛሬው ዕለት ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ብሎ ቃል ኪዳን ገብቶላል። ይህንን የምህረት ቃል ኪዳን ስለገባላት ኪዳነ ምሕረት ዛሬ የእመቤታችንን ስም የጠራችሁ ሁሉ ምሕረት አግኝታችኋል። የእመቤታችንን መታሰቢያ ያደረጋችሁ ሁሉ ምሕረት አግኝታችኋል። ለምን? እሱ ምሕረቴን ለዘላለም አንጻለሁ ብሏል። እሱ ያነጸው ማን ያፈርሳል? ማን ያፈርሰዋል? ማንም አያፈርሰውም። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ማህሌት ቆማችሁ ያደራችሁ ሊቃውንት በእውነት የጸነጸላችሁ፣ የዘመማችሁ፣ የተቀኛችሁ፣ ዜማውን የቃኛችሁትን ሁሉ የሊቃውንቱን በረከት ያሳድርባችሁ።